ሃሌ ሉያ ወረደ መንፈስ ቅዱስ።
ሀሳባችሁን ያስፈጽምልን። ቡሩካን ቅዱሳን ያድርግልን። እንዲያው ደረጃ ደግሞ እንዲያው ተምራችሁ ደግሞ በየደብራችሁ የምታገለግሉ ያድርግልን። ትምህርታችሁን ይግለጽልን። ቡሩካን ቅዱሳን ያድርግልን። ከፍ ከፍ ያድርግልን። እየተማራችሁ እንደዚህ እንብላው ይቅርብን ብላችሁ እንደዚህ አድርጋችሁ መዘከሩ መወደሱ ደግሞ እግዚአብሔር ደግሞ እድሜያችሁን ረጅም እንጀራችሁን ሰፊ ያድርግልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? እንዴት ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ደህና ናችሁ ሁላችሁ? ጥሩ። መቼም እንደምታውቁት እምነ መስዋዕት ይሄ ተአዝዞ ነውና፣ ስለዚህ ምንድን ነው አባቶቻችን አሉ መምህራን፣ እናንተም ሊቃውንት ናችሁ፣ ትምህርት የሚያስፈልጋችሁ ነገር አይደለም። ዞሮ ዞሮ ግን ለቅዱስ ያሬድ ተብሎ ስለተዘከረ የዝክር የቅዱስ ያሬድ ስም ጠርተን ብንለያይ ደስ ይላል። እና ምንድን ነው ቅዱስ ያሬድ በተለያየ በቅኔ ጉባኤያት፣ በአቋቋም ጉባኤያት በዜማ ይነገርለታል። እሱም የሚዘክር ሰው የለም፣ ታቦቱም ብዙ የለውም። እና ግን ምንድን ነው ይህ ትልቅ አባት፣ ይህ ትልቅ ጻድቅ ለኢትዮጵያ ብርሃኗ ነው አይደለም? ስለዚህ መዘከር አለብን ብለን አምና እግዚአብሔር ካቆየን ከርሞ እንደዚህ ብለን እናከብረዋለን ተባብለን ሁላችን ስዕለት ገብተን ነበር አይደለም? እግዚአብሔር ፈቅዶ ማለት ለከርሞ ከአንድ ዓመት በኋላ ስዕለት ማለት ከባድ ነው። እስከዛ ትኖራለህ አንተ አትኖርም አታውቅም። እግዚአብሔር ብቻ ነው የሚያውቅ አይደለም? ነገም አለን የለንም የሚያውቀው እግዚአብሔር ብቻ ነው። እኛ የምናውቀው የዛሬ ብቻ ነው። ስለዚህ እግዚአብሔር ግን በጤናና በሰላም አቆይተን እንደዚህ ብለን እያከበርነው ነው ያለን ማለት ነው። አባታችን አስቀድመው ቁጭ ብለን እየበላን ምን ስሉ ሰምቻቸዋለሁ። ከሁሉም ዝክር የሚበልጥ የቤተ ጉባኤ ዝክር እያሉ ነበር ቁጭ ብለን ሳለን። በትክክል ናቸው። እና ምንድነው ቤተ ጉባኤ ብዙ ሰው ይመረትበታል፣ ብዙ ሰው ይወጣበታል፣ ሊቃውንት ይወጡበታል። ቅዱስ ያሬድ የቤተ ጉባኤ ልጅ ነው የነበረ። ከቤተ ጉባኤ ተምሮ ሲያድግ እንደዛ ደግሞ መንፈስ ቅዱስ ከቤተ ጉባኤ ስላለ ሁሉ ነገር ተገለጠለትና ግዕዝ፣ ዕዝል፣ አራራይ የሚባል ሁሉም ይሄ እኛ በእድሜ ልካችን ተምረን ማንጨርሰው ትምህርት በአንድ ቀን ተገለጠለት። እግዚአብሔር ልቡን አይቶ ቅንናውን አይቶ ማለት ነው። ስለዚህ እግዚአብሔር ቅሩብ ለየዋሃነ ልብ እንደሚል ወንጌል ለቅዱስ ያሬድ ሁሉ ነገር ገለጠለት። ስዕለትም ማለት ቃል ኪዳንም ሰጠው። ስምህ የዘከረ እምርልሃለሁ ብሎታል ማለት ነው። እና ቅዱስ ያሬድ የተለየ ታሪክ በኢትዮጵያ ሰርቶ አልፏል። በጣም ያ ሁሉ የዓለም ሙዚቃ ይሁን ሁሉ አይነት ጸዋትወ ዜማ ምንድን ነው የሚል አንገርጋሪ በመጨረሻ ላይ እንስሳ ወሰብእ ኢየዐዱ እምነ ሥላሴ ዜማ። በመላው ዓለም ያለ ፍጡር ማለት ነው ከግዕዝ ወይ ከዕዝል ከአራራይ ውጭ አይናገርም። ገባችሁ? ስለዚህ ጸጋ ለቅዱስ ያሬድ ተገልጦለታል ማለት ነው። ስለዚህ እኛ እንደዚህ ማድረጋችን ከዚህ ብቻ ሳይሆን በመላው በኢትዮጵያ አብያተ ጉባኤያት ቅዱስ ያሬድ መዘከር ይጠበቅ አለበት ማለት ነው። አይዘከርም። ስለዚህ እኛ ግን እንዘክረው ብለን ዘክረነዋል ማለት ነው። ቅዱስ ያሬድ በስጋ ዛሬ ከኛ ባይኖርም በመንፈስ ግን አለ አይደለም? ምክንያቱ ትምህርቱ ራሱ ቅዱስ ያሬድ እኮ ነው። ሰው አይኖርም። ለምሳሌ እኔ ሰሎሞን ነበረ ይባላል፣ በደብረ ብርሃን ነበረ እንደዚህ እንደዚህ ተብሎ በታሪክ ይነገራል። ነገ ግን እኔ ሰው ስለሆንኩ ወደ መቃብር እሄዳለሁ። እኔ ወደ መቃብር ብሄድም ስሜ ግን ይጠፋል ብላችሁ ታስባላችሁ? ስም አይጠፋም። የማይጠፋ ነገር እስከ ዘላለም ምንድን ነው? ስም ነው ማለት ነው። ስም ደግሞ በዚህ ዓለም ሳለን ደግሞ የተለየ ስም በቤተ ጉባኤ ለምሳሌ እኛ በየሀገራችን የተለያየ ስም ይኖረብናል። ልክ ቅዱስ እግዚአብሔር አምላካችን ለሐዋርያት ስማቸው እየቀየረላቸው ነበር አይደለም? ጴጥሮስ መጀመሪያ ስሙ ማን ነበረ? ስምዖን ነበር አይደል? ስምዖን ወልደ ዮና ይባል ነበር። ኋላ ማን ተባለ? ጴጥሮስ ተባለ ማለት ነው። እና ሁላቸው ሊቃውንት በቤተ ጉባኤ ሲመጡ ስማቸው ይቀይራሉ። መነኮሳትም ሲመነኮሱ የምንኩስና ስም ይሰጣቸዋል። እኛም ተምረን ስናበቃ የትምህርታችን የሙያ ሊቀ ማእምራን መሆን ይቻላል፣ ሊቀ ካህናት መሆን ይቻላል፣ ሌላ ሌላ ስም እንሰጣለን ማለት ነው። ስለዚህ ያ ሁሉ የመጣ ከቅዱስ ያሬድ ነው። ስለዚህ ቅዱስ ያሬድ አባታችን ለእኛ ትልቅ ሀብትና ትልቅ ግርማ ስለሆነ ሁሌ ስሙ እየዘከርን መኖር አለብን ማለት ነው። እኔ በጣም የሚገርመኝ ነገር አምና የሆነ ስዕለት ስንሳል ሁላችን በቃ ቅዱስ ያሬድ ማለት ነው ያ ሁሉ ትምህርት ተገልጦለታል አይደለም? አንዳንድ ሰዎች ከቤተ ጉባኤ ሆነን እምቢ የሚለን ትምህርት አለ። 7 ዓመት ብንቀመጥ፣ 10 ዓመት ብንቀመጥ እምቢ ይለናል ማለት ነው። ለቅዱስ ያሬድ እንደዛ ነው። በመጨረሻ ግን ተገለጠለት እና ይሄ ደግሞ ለእኛ ትልቅ ተስፋ ነው ማለት ነው። ትምህርት ባይገለጥልንም ዞሮ ዞሮ ተምረን እኛ ለምንድን ነው ለብር ብለን መማር የለብንም። ደጋግሜ የምላቸው ምንድን ነው፣ እኔ ተምሬ አቋቋም መምህር ሁኜ፣ ቅኔ መምህር ሁኜ ብር አገኛለሁ ብላችሁ አታስቡ። በቤተ ክህነት የሚገኝ ብር የለም። ብታገኝ 5000 ናቸው ማለት ነው። እና ቤተ ጉባኤ ሆናችሁ ስትማር ግን ህይወታችሁ ከቅድስና ጋር ከሆነ ምንድነው እግዚአብሔር ቅድስና ይሰጣችኋል ማለት ነው። እግዚአብሔር ቅድስና ይሰጣል። ስለዚህ እኛ የምንማረው ለብር ከሆነ መማራችን ዋጋ የለውም። ጫማ ጠርገን ምናምን ብንኖር ይሻላል ማለት ነው። ብር የሚገኝበት ነገር እንደሱ ነው። ስለዚህ ከቤተ ጉባኤ ሆነህ ትምህርት ባይገለጥልህም ከቤተ ጉባኤ ቁጭ ማለትህ እሱ ምንድነው ጸጋ ነው ማለት ነው። ትልቅ ጸጋ ነው። ስለዚህ ይህ ጸጋ የሚባል ጸጋ መንፈስ ቅዱስ የሚባል አለ። በገላትያም ተገልጸዋል። የመንፈስ ቅዱስ ፍሬ ይታወቃሉ ተብሎ ከውስጣችሁ ደስታ ካለ መንፈስ ቅዱስ ከእናንተ ጋር ነው። ከውስጣችሁ ብስጭት ካለ ደግሞ ጸላኤ ሰናያት እየቀረባችሁ ነው ማለት ነው። ስለዚህ በቤተ ክህነት በቤተ ክርስቲያናችን ትልቅ ጸጋ፣ ብዙ ጸጋ አለ፣ ብዙ ችግርም አለ ማለት ነው። ስለዚህ አብዛኛው ብዙ ሊቃውንት እኮ አልፏል። እነ ገብረሐና ሊቃውንት ነበሩ፣ ሌሎች ሊቃውንትም ነበሩ። ሊቅ መሆን ግን ትርጉም የለውም። ለምሳሌ አባቴ ሊቅ ነበረ ማለት በቂ ነው? አይደለም። አባቴ ሊቅ ቢሆንም እሱ ለራሱ ሊቅ ሆነ። ስለዚህ አንተም ሊቅ መሆን አለብህ እንጂ አባቴ ሊቅ ነበር፣ አባትህ ሀብታም መሆን ለአንተ በቂ አይደለም። አባትህ ለራሱ ሀብታም ነበር አይደለም? አንተ ደግሞ ሀብታም ለመሆን መስራት አለብህ። አባቴ ባለስልጣን ነበረ በቂ አይደለም፣ ይኑር፣ እሱ ለራሱ ባለስልጣን ሆነ። ስለዚህ አንተ ደግሞ ባለስልጣን እንድትሆን መማር አለብህ ማለት ነው። ቅዱስ አባታችን ቅዱስ ያሬድ ሊቅ ነበረ እንላለን። አዎ ነበረ። መብረቅ መብረቀ ይወልድ ይባላል አይደለም? ስለዚህ ቅዱስ ያሬድ አባታችን ሊቅ መኖሩ ብቻ በቂ አይደለም። እኛ የእሱ አርአያ መከተል ይጠበቅብናል ማለት ነው። እሱ እንዴት እንዳለፈ ማለት ምንድን ነው የሚል መጽሐፍ ቅዱስ? ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ይላል። ቃለ እግዚአብሔር ያስተማሯችሁ አባቶቻችሁ ተከተሉ። እንዴት ብለው እንዳለፉ ከእነሱ አሰር እየተከተላችሁ ወደ መጨረሻ ድረሱ ይላል። እነ ቅዱስ ያሬድ አባታችን እንዴት እንዳለፉ፣ ሌሎች ሊቃውንት ቅዱሳን ማለት ሊቅ ብቻ አስቀድሜ እንደነገርኳችሁ እነ ተክለ ሃይማኖትም ጻድቃን ናቸው። የቤተ ክርስቲያን መንገድ ብዙ ነው። አንዴ በትምህርት በዚህ ያልፋል፣ አንድ በቅድስና ያልፋል፣ በጸሎት ያልፋል፣ በስግደት ያልፋል። የተለያየ ቅርንጫፍ ያለው ነው ማለት ነው። ስለዚህ እኛ ይዘነው ያለ ቅርንጫፍ ምንድነው? የትምህርት ቅርንጫፍ ነው ማለት ነው። ከዚህ ያለን እግዚአብሔር ብቻ ነው የሚያውቀው። እኛ ዛሬ እናውቃለን አይደለም? ዛሬ ቅዱስ ያሬድን ስሙ ጠርተን እየዘከርን ነገ ምን እንደምንሆን አናውቅም። አባታችን ድሮ ከቤተ ጉባኤ ነበሩ፣ አሁን ግን መንኩሰዋል። ድሮ ግን እንደሱ አያስቡም ነበር አይደለም? ስለዚህ ከዚህ ያለን ሁላችን ሰዎች ለቤተ ክርስቲያን በጣም ትልቅ ግርማ ነን ማለት ነው። ይህ የሆነ ታዲያ በምንድን ነው? በቅዱስ ያሬድ ምክንያት ነው። ከዚህ መነኮስ ሊሆን ይችላል፣ አንድ ጳጳስ ሊሆን ይችላል፣ መምህር ሊሆን ይችላል። እሱ ስለሆነ ስለዚህ ሁሌ ከልባችን ቅዱስ ያሬድ ማጥፋት የለብንም ማለት ነው። አምና በተለየ ሁላችን ብዙ ሰዎች ነበር፣ ብዙ አክብረነዋል ማለት ነው። ስዕለትን በያለንበት ቦታ ሄደንም ስሙን እንዳንረሳ ተስማምተን ነበር አይደለም? ትዝ ይላችኋል አይላችሁም? ትዝ ይላችኋል። ስለዚህ ምንድነው ቅዱስ ያሬድ ያሳለፈው ታሪክ ሁሉ በስንክሳር ተጽፏል። ለእናንተ መተረክ ምንም ዋጋ የለውም ማለት ነው። ስሙ ስለዘከርን ትንሽ ለማውራት ለመወያየት ተብሎ ነው እንጂ በቅኔ ይነገራል፣ ሊቅ ያሬድ እየተባለ ብዙ ቅኔ ይደረግለታል። ስለዚህ አባት ትልቅ አባት ነውና አንዳንድ ሰው ሙቶም ይላሉ፣ አንዳንድ ሰው ተሰውሮም ይላሉ። እኛ የተማርነው ግን ተሰወረ ማለት ነው። ተሰወረ ማለት አሁን አልሞተም አለ ማለት ይመጣል እኮ በመጨረሻ ይመጣል አይደለም? ከነማን ጋር ይመጣል? ከነ ሄኖክ፣ ከነ ነአኩቶ ለአብ፣ ሌላ ከነ አቡነ አረጋዊ፣ ከነዚዎች። ለምንድን ነው የሚመጣ? ማን አለ የሚነግረኝ? ለማስተማር ይመጣል፣ ለመሞት ይመጣል። ሞት እንኳን እነ ቅዱስ ያሬድ ይቅርና እንኳን እነ አቡነ አረጋዊ ይቅርና ቅድስት ድንግል ማርያም ሞታለች አልሞተችም? ሞታለች። ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኵሉ ተብሎ የተነገረ ለዛ ነው። እግዚአብሔር አምላካችን ራሱ ሙቷል አልሞተም? ሙቷል አይደለም? ስለዚህ ኦ አዳም መሬት አንተ ወትገብእ ውስተ መሬት ተብሎ ስለተጻፈ በመሬት የተፈጠረ በአፈር የተፈጠረ ሁሉ መሞት ስላለበት ቅዱሳን አባቶቻችንም በመጨረሻ መጥተው ለእኛ አርአያ እንደገና ሁለተኛ አርአያ ይሆኑናል ማለት ነው። መጥተው በሰማዕትነት ያልፋሉ። የዛኝ እንዴት ስማቸው አላስታወስንም፣ እንዴት ስማቸው አልዘከርንም፣ እነሱ እኮ ለእኛ አማላጅ ይሆኑን ነበር ብለን እንጸጸታለን ማለት ነው። ስለዚህ ደጋግሜ የምላችሁ ምንድን ነው፣ እናንተ ነገ ሊቃውንት ትሆናላችሁ፣ አባቶች ትሆናላችሁ፣ ካህናት ትሆናላችሁ። ስለዚህ ያ ሁሉ የሆነበት ምክንያት መቼም ምንጭ መረሳት የለበትም። አንተ ከምን እንደተነሳ መርሳት የለብህም። አንድ ሰው እንትን አብዛኛው ባለስልጣንና ሀብታም ሰው የሚገፋ ምን መሰላችሁ? ድሃ እንደነበረ ስለማያስታውስ ነው። ከቤተ ጉባኤ እንደነበርን አሁን ገና ውዳሴ ማርያም ስንማር ውዳሴ ማርያም እምቢ እያለን እንደነበረ፣ አቋቋም ስንማርም የቀጸልነው እየጠፋን እንደነበረ፣ ሌላ ሌላ ብናድርም ይሄ መርሳት የለብንም። በመጨረሻ ላይ እግዚአብሔር መቼም ዋጋችን ይሰጠናል። ሁሉ ሰው የየዋጋውን ልማት እንደደከመበት መጠን፣ እንደደከመበት መጠን። ሰው ሳይደክም እንትን አይባልም፣ የሆነ ነገር አይሰጥም ማለት ነው። ስለዚህ አዳምም ከገነት ላይ ሲፈጠር ገነት ላይ ሆኖም ስራ ነበረው፣ ይሰራ ነበር። ገነትን ምን ይላት ነበር ይላል መጽሐፍ ቅዱስ? ይጠብቃት ነበር ይላል። ከዛ እየዞረ ከዚያ ከገነት ያሉ ዛፎች እየሄደ ወደዛ ወደዛ እየሄደ እንትን ይል ነበረ። ይህ የሆነበት ምክንያት ከመቼ ጀምሮ ነው ብትሉ ጸላእ ሰናያት ከተሳሳተ ጀምሮ ነው። ጸላእ ሰናያት ረቂቅ ነው አይደለም? መንፈስ ቅዱስም ረቂቅ ነው። ጸላእ ሰናያት አብዛኛው ትምህርት በሌለብን ሰዓት ወይ ደግሞ ቁጭ ባልንበት ሰዓት ክፉ ሀሳብ ወደ እንትናችን ወደ አእምሯችን ያመጣል። ትምህርት busy በሆነበት ደግሞ መጽሐፍ መንፈስ ቅዱስ ደግሞ በጎ ነገር ስለሚወድ፣ ትምህርት ስለሚወድ፣ ጥሩ ነገር ስለሚወድ መጥቶ ያ ቃል እግዚአብሔር በአእምሯችን ያሳድረዋልና እኛ ደግሞ ነገ እንቀድሳለን፣ እንዘምራለን፣ እናመሰግናለን ማለት ነው። ስለዚህ ትምህርት ለእናንተ አያስፈልጋችሁም። ያው ቅዱስ ያሬድ እውቀታችን ያውቀዋል እኮ ራሱ። እኔ ምን እውቀት እንዳለኝ ያውቃል። ዝም ብዬ በደስታ እንደተነሳ ያውቃል። ለምን አበጥሮ አይናገርም? የኔ ታሪክ ለምንድን ነው ለልጆች አይነግራቸውም ብሎ መቼም እንትን አይልም። ራሱ እውቀት ያውቃል። ከፈለክ እኔ ደግሞ ምን እላለሁ? ግለጥልኝና ያንተ ዜማ አዘይምላቸዋለሁ፣ ያንተ ዜማ እነግራቸዋለሁ እለዋለሁ ማለት ነው። ሰው የተለያየ እውቀት ነው ያለው። ገባችሁ? ስለዚህ ሰው ሲቆም እውቀት አለው ብቻ ሳይሆን በደስታም አንዳንድ ሰው አይታችሁ ከሆነ በቃ እኔ ላመስግን ብሎ ይነሳና ተነስቶ አልቅሶ ቁጭ ይላል። ገባችሁ? ንግግር አይችልም፣ ግን በቃ ላመሰግን ነኝ ብሎ ይቆማል። በቃ እንባ ይመጣዋል፣ በቃ ቁጭ ይላል ማለት ነው። ያ ምንድነው? ውስጥ ነው የሚናገረው፣ ውስጥ ነው ማለት ነው። ስለዚህ ቅዱስ ያሬድ አባታችን ሁሌ ለእኛ ትልቅ ጸጋ ስለሆነ እያስታወስነው እንኖራለን። እግዚአብሔር ደግሞ ከርሞ በሰላም ካቆየን እንደዚህ ብለን እናከብረዋለን። በየሄዳችሁበት ደብር፣ በያላችሁበት ቤተክርስቲያን ሆናችሁ ስሙን አትርሱ። ታቦት በሌለበት ቦታም ታቦት እንዲሰራ አድርጉ። የቅዱስ ያሬድ ታቦት ማለት ነው። አንዳንድ ሰው በጣም በጣም የሚገርመኝ ነገር ታሪክ አንድ ልንገራችሁ። አቡነ ተክለ ሃይማኖት ሀገራቸው የት ነው? ሸዋ ነው። ኢትዮጵያዊ ናቸው አይደለም? አንዲት ሴት ነበረችና ማለት አንዳንድ ሰው በዓለም ያለ ሰው ግብረ ሰላም የሚያበላ፣ ክርስትና የሚያነሳ አለ አይደለም? የኛ ትምህርት በጣም ይፈልጋል። እና በጣም ትዘክራቸው ነበረች፣ አቡነ ተክለ ሃይማኖት ትዘክራቸው ነበረች፣ ታከብራቸው ነበረች። እና አሁን እኔ እናንተን ተነስቼ እንደምናገራችሁ ምስጋና ተነሳና አንድ ሰው ያመሰግና፣ አባታችን ተክለ ሃይማኖት እኮ፣ የዘረኝነት ነገር ልነግራችሁ ብዬ ነው። አባታችን ተክለ ሃይማኖት እኮ እንዴት ያሉ ደግ ኢትዮጵያዊ ጻድቅ እኮ ናቸው ምናምን ብላ አመሰገነ። በስመ አብ ወወልድ ወመንፈስ ቅዱስ ብላ ደነገጠች። ያችን የምትዘክራቸው ሴት እኮ ናት። ደነገጠች። ኋላ ስትነግራቸው እንዴት ኢትዮጵያዊ አልካቸው? አቡነ ተክለ ሃይማኖት ኢትዮጵያዊ ናቸው እንዴ? አዎ ኢትዮጵያዊ ናቸው። ከእንግዲህ ስማቸው አልዘክርም ብላ ዝክር አቋረጠች። አይገርማችሁም? አቡነ ገብረ መንፈስ ቅዱስ ሀገራቸው የት ነው?
ግብጽ።
ግብጽ ነው አይደለ? ስለዚህ አቡነ ገብረ መንፈስ ቅዱስ ግብፃዊ ነው፣ ግብፃዊ ናቸው ብለን እኛ በ5 ቀን ሳንዘክራቸው ብለን እናውቃለን? ቅዱስ ያሬድ ግን በሌላ አብያተ ክርስቲያናት አምስት አኃት አብያተ ክርስቲያናት አለ አይደለም? ስሙ አይዘከርም፣ ቃሉም አይታወቅም። ቃሉ የሚታወቅ፣ ቅዳሴ የሚታወቅ፣ ዜማው የሚታወቅ ከኤርትራና ከኢትዮጵያ ውጭ በሌላ ዓለም የለም ማለት ነው። ስለዚህ ቅዱስ ጊዮርጊስ ሀገሩ የት ነው? ልዳው ብለን ሳናከብረው እንቀራለን? ቅዱስ ያሬድ ሀገሩ የት ነው? ስለዚህ አክሱም ኢትዮጵያዊ ስለሆነ ብለን ብቻ አይደለም ከፍ እናደርገው፣ ጻድቅ ስለሆነም ጭምር ነው አይደለም? ጊዮርጊስ ዘጋስጫ ሀገሩ የት ነው? ያው ኢትዮጵያዊ ነው፣ ሌላ ሀገር ነው ናቸው። እና ኢትዮጵያ ያወጣቸው ቅዱሳን ብዙም አሉ። ገባችሁ? አብዛኛው ቅዱሳን ግን ከውጭ የመጡ ናቸው። እና አቡነ አረጋዊ ከየት ነው የመጡት? አዎ፣ የመጡበት ከሮም ነው አይደለም? ከትግራይ ደግሞ ነበሩ። ስለዚህ አንዳንድ ዘረኝነት ምንድነው? አቡነ አረጋዊ ትግሬ ስለሆኑ ተብሎ በእንትን ቤተክርስቲያን፣ በአማራ ቤተክርስቲያናቸው አይሰራም። በጣም አያሳዝንም? በጣም ያሳዝናል። ማርያም። እና ቅዱስ ያሬድ ትግሬ ነው አማራ ነው? እና ቅዱስ ያሬድ ትግሬ ነው ተብሎ እንትን መጥላት አለብን? እሱ እግዚአብሔር ለትግራይ ወይ ደግሞ ለአማራ ወይ ለኤርትራ ብሎ ሳይሆን የተሰቀለው ለመላው ዓለም ብሎ ነው የተሰቀለው። ስለዚህ እግዚአብሔር ኃጥአን ይጠላል አይጠላም?
አይጠላም።
ኃጥአን ይጠላል አይጠላም አይደለም? ዝናብ የሚያዘንብ ለማን ብሎ ነው? ሲመጣ ዝናብ ለጻድቃን ብቻ ነው የሚዘንብ? ራሱ የሚመታው ለሁሉም፣ ለኃጥኡም ራስ ራስ ይለዋል፣ ለጻድቁም ራስ ራስ ይለዋል ማለት ነው አይደለም? እኛ ደግሞ እግዚአብሔር ለኃጥአን አይጠላም፣ ግን እግዚአብሔር ምን ይጠላል? ኃጢአትን ይጠላል አይደለም? ስለዚህ እኛ ደግሞ ትግሬ ክፉዎች ቢሆኑ፣ ኤርትራ ክፉዎች ቢሆኑ፣ አማራ ክፉዎች ቢሆኑ፣ አማራን ሁሉ ሳይሆን መጥላት ያለብን ለማን? ለክፉ ስራቸው ነው።
ክፉ የሚሰራ ሰው በክፉ ስራ ሰው ነው መጠላት ያለበት እንጂ፣ ለምሳሌ እኔ ዜግነቴ ኤርትራዊ ነኝ። ከእናንተ የሚለየኝ ምን አለ? ቆዳዬ አንድ ነው። ሰው ነኝ። እንደናንተ እናገራለሁ፣ እንደናንተ ጩኸት እጮኻለሁ፣ እንደናንተ ውዳሴ ማርያም እደግማለሁ። የሚለያየኝ ምንድን ነው? የለም ማለት ነው። ለዓለም የለያት ድሮ ደንበር አልነበረም። ድሮ ደንበር አልነበረም። እግዚአብሔር አንድ ዓለም ነው የፈጠረ። እቺ ትግራይ ትሁን፣ እቺ አማራ ትሁን፣ እቺ የቅዱስ ያሬድ ቦታ ትሁን፣ እቺ የእከሌ ቦታ ትሁን ብሎ አልፈጠረም ማለት ነው። እግዚአብሔር አንድ ዓለም ፈጠረ። ኋላ ግን ሰው እየከፋ ሲመጣ ሎጥ ለምሳሌ ከአብርሃም ጋር እየሄደ ነበር አይደለ? ዘረባ ንግግር እንትን ካልኩ ግን ልቀመጥ። እና ምንድን ነው ሀብታቸው እየበዛ ሲሄድ ሎጥ ምን አለ? ከአንተ ልለይ አለ። አያችሁ፣ ሀብት እየበዛ ሲሄድ፣ ጸጋ እየበዛ ሲሄድ መለየት ትፈልጋለህ ከሰው። ሊቅ ስትሆን ደግሞ አንዳንድ ካህናትም ክፉዎች ካህናትም አሉ። ተማሪ የሚጠሉ ካህናት አሉ። በጣም ይገርመኛል። ግብረ ሰላም ሲሄድ በቃ ተማሪ ካዩ ሰይጣን እንዳየ ሆኖ ይሰማል። እኔ በጣም ይገርመኛል። እነሱም እኮ ራሳቸው ደንቆሮዎች ሆነው ነው ተምረው ተማሪ ሆነው ነው ያለው። እንደሱ መሆን የለብን። ነገ እኛም ካህናት እንሆናለን። ተማሪ መናቅ የለበትም። ዋናው ቤተ ጉባኤ ማፍቀር ይጠበቅብናል ማለት ነው። ስለዚህ መንደር እንደዛ እየተባለ ኤርትራ እየተባለ ትግራይ እየተባለ ተለየ ነው እንጂ መጀመሪያ ሀገር በሀገር ተለየ። አያችሁ፣ ኢትዮጵያ ኤርትራ ተባለ። እሺ ይብቃ። እንደሱ ቢሆን እኮ ጥሩ ነበር። ኢትዮጵያ ተብላ ተለይታለች አይደል? ኢትዮጵያ በፍቅር ብትኖር ኖሮ ጥሩ ነበረ ማለት ነው። በኢትዮጵያ ደግሞ ምን መጣ? አማራ፣ ትግሬ መጣ። ኦሮሞ፣ ቅማንት፣ ሌላም ሌላም አለ መሰለኝ። እና ይሄ መጣ። እሱ ብቻ ሳይሆን ጎንደር ላይ ሆነ በቀበሌ እንትን መጣ። አያችሁ፣ ሰሜነኛ ማና ምዕራበኛ እንትን እየተባለ ማለት ነው። ስለዚህ እንደሱ መሆን የለብንም። ሁሉ ሊቃውንት፣ እናንተም ሊቃውንት ስትሆኑ ማንኛውም ማንነት ይኖረው ሀገሩ እዛ ይሁን እዛ ይሁን ሊቅ ከሆነ ጻድቅ ከሆነ ማክበር ይጠበቅብናልና እና ለቅዱስ ያሬድ በሊቅነቱና በቅድስናው ነው የምናከብረው እንጂ ትግሬ ስለሆነ አማራ ስለሆነ አይደለም። እሱ ለራሱ እንደሱ አልነበረም ማለት ነው። በትግሬ በአክሱም ነበረ ቅዱስ ያሬድ አልነበረም? ቀዳሚሃ ለጽዮን ሰማየ ሳረረ ብሎ አንቀጸ ብርሃን እንትን ያለበት እሱ አይደለም? በባህር ዳር ነበረ አይደል? አልነበረም? ነበር። እሱ ድጓ የጻፈበትም እሱ ነው አይደለም? በዛ ዝማሬ እንትን ያለበት ያስተማረበት በዛ በሰሜን እንትንም አለ መሰለኝ አለ። እና ምንድነው አለ። ስለዚህ ቅዱስ ያሬድ ትግሬ ብቻ ቢወድ ኖሮ ከትግሬ ብቻ ይቆም ነበር ለማለት ፈልጌ ነው። ስለዚህ የሰው አለመማር ነው እንደዚህ ነውና፣ ስለዚህ ቅዱስ ያሬድ አባታችን በረከቱ ያሳድርብን። ትላልቅ አባቶች ነበሩ፣ ራሳቸው ይናገሩ ነበር። እኔ እንደምታዩት አማርኛ ጥሩ አይደለም፣ እውቀቴም ብዙም አይደለም። ስለዚህ አሁን ደግሞ ትንሽ የኔታ ኢሳያስ መጥቷል። በዚህ እንግዳ የኔታ ጽጌም ብቻ ከሚሄድ መቼም ሰው እግዚአብሔርም ለሐዋርያት ሲልካቸው ሑሩ ወመሀሩ ውስተ ኩሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ብሎ አይደለም። ብቻችሁ አትሂዱ። መንገድ ላይ ሲኬድ ብቻ አይኬድ፣ ከሰው ጋር ጥሩ ነው ብዬ ነው። ባሕቲቶ ብቻህም አይበላም አይደለም። እንጀራ ተገኘ ተብሎ ብቻ በቃ ብቻ ልብላ አይባልም። ባሕቲቶ ዘበልዐ እስመ ይመውት ባሕቲቶ ተብሏል። እና ብቻ እኔ ደግሞ ከ18 ወደዚህ ስለደበረ አንዳንድ ከሰው ጋር ከሆንክና ብቻ ከሆንክ ይለያል አይደለም። ከሰው ጋር ከሆንክ ቃለ እግዚአብሔርም እያወራህ ትመጣለህ። ያለ ነገር ስለ ሃይማኖት እየተወያየህ ትመጣለህ። ብቻ ከሆንክ ግን ብቻ እየተናገርክ ትመጣለህና ይህ ሰው ድሮ የሚገርማችሁ ቅኔ እየተማርን ሳለ ማለት ነው፣ መንገድ ላይ እየሄድን ያን ቅኔ እየቆጠርን ሳለ አፋችን እንደዚህ እንደዚህ እያለ ይንቀሳቀሳልና በቃ ኋላ ትዝ ሲልህ አፍህ እንደዚህ ታደርገዋለህ። ሁላችሁ እንደዛ አድርጋችሁ መቼም ታውቃላችሁ። ሰው ምን ይለኝ ይሆን፣ ብቻው እየተናገረ ይለኝ ይሆን ምናምን ይባላል። እና እኔ ደግሞ ያው ብቻ ከሚሄድ እንሂድ ከኔ ጋር ዋል አልኩት። መጣ። በጣም የምንወደው ወንድማችን ነው። እሱ ደግሞ ትንሽ ምስጋና ያስተላልፍ። በቀጣይ እንደዚህ ብለን እናከብረዋለን። በጣም እግዚአብሔር ይስጥልን። ዓይን ለዓይን ያሳየን እግዚአብሔር አምላክ የተመሰገነ ይሁን። አምና ከኛ ጋር የነበሩም አሉ፣ በመንፈስ አብረን ስለሆነ እግዚአብሔር ደግሞ ለእነሱ ጸጋና እድሜ ይስጣቸው። ትምህርታችን ይግለጽልን። ወስብሐት ለእግዚአብሔር።